ሰላም ጤና ይስጥልን ውድ የጨርጨር ሚዲያ ቤተሰቦች፣ እንዴት ናችሁ? ዛሬ የ TP-Link WiFi extender ጠቀሜታውንና እንዴት እንደሚሰራ እናያለን። ለዚህ ቻናል አዲስ ሲሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። ቪዲዮ ከተመቻችሁ ደግሞ like እያደረጋችሁ፣ ሀሳብ አስተያየት ካላችሁ ደግሞ comment ስር እንድጽፉልን እንጠይቃለን። አሁን ቀጥታ ወደ ቪዲዮ እንገባለን። እሺ፣ TP-Link the reliable choice ይላል። እችኛዋ እንደዚህ ነው ተገዝታ የምትመጣው ታሽጋ ማለት ነው። እና ለምንድን ነው ብዙ ጊዜ የሚጠቅመን? ዋይፋያችን በጣም ርቆ ካለ፣ ቤት ውስጥ ብዙ ጊዜ የማይገባልን ከሆነ እችን extender በመጠቀም extend አድርገን እስከ 300 ሜትር መጠቀም እንችላለን። በጣም ዋይፋይ አልገባ እያለ የሚያስቸግራችሁ ሰዎች በዚህ extend አድርጋችሁ መጠቀም ትችላላችሁ። TP-Link WiFi extender ይላል። ያው ከላይ በስዕል ማየት እንችላለን ማለት ነው። እዚህ ጋር እንደዚህ እከፍታታለሁ ማለት ነው። እንደዚህ ከከፈትኩ በኋላ ከላይ ይሄኛውን እንደዚህ በማንሳት ማለት ነው። ይህ manual ነው። እዚህ ጋር manual ማንበብ እንችላለን። ለጊዜው ይሄኛው manual እናስቀምጠውና እሷን እንደዚህ ቀስ ብለን እናወጣለን ማለት ነው። እችኛዋ ነች TP-Link WiFi extender ምንላት እቺ ነች ማለት ነው። እና ከከፈትን በኋላ እሷን TP-Link extender ሯን ማለት ነው ቤት ውስጥ ሶኬት ያለበት ቦታ ወስደን እንሰካለን ማለት ነው። ሶኬት power እንደዚህ ነው የሚቀበለው ማለት ነው። ቀጥታ ወደ ሶኬት መሰካት ነው። ከዛ ይኸው light ያሳየኛል። የ power light ቷን ካሳየ በኋላ connect ማድረግ ይጀምራል ማለት ነው። Detect ያደርጋል። ቀጥታ እንዲህ ከሰካ በኋላ ወደ ኮምፒውተር ሄጄ፣ በሞባይልም ይቻላል፣ setting ማስተካከል ነው። እሱን ደግሞ እኔ በኮምፒውተር ያሳያችኋለሁ። ወደዛው እንሄዳለን ማለት ነው። ኮምፒውተራችን ላይ setting ኡን እናስተካክል። TP-Link ኳን connect ካደረግን በኋላ እዚህ መተን ምንድነው የምናደርገው? ዋይፋይ ቦታ እዚህ ጋር እንመጣና TP-Link extender የምትለውን connect እናደርጋለን። ከዛ እንደዚህ connect ከሆነልን በኋላ ማለት ነው መተን እዚህ ጋር ምንድነው የምናደርገው? እንመጣና browser እንከፍታለን። አንድ browser Chrome እንከፍታለሁ። ግን የፈለጋችሁን browser መጠቀም ትችላላችሁ። ከዛ ምንድነው የምናደርገው? እዚህ ጋር እንመጣና TP-Link WiFi extender.net ብለን እንጽፋለን። ካልን በኋላ enter እንለዋለን ማለት ነው። ከዛ እዚህ ጋር ምን ይመጣል? Username እና password እንዳስገባ ይጠይቀኛል። By default እዚህ ጋር መጀመሪያ ስንጠቀም ማለት ነው username ም password ም admin ነው የሚሆነው። ስለዚህ እዚህ ጋር admin እለዋለሁ ማለት ነው። Admin፣ እዚህም ጋር admin እለዋለሁ። ከዛ እችን መጥቼ sign የምትለዋን ነካለሁ ማለት ነው። ከዛ ይሄ page ይመጣልናል። ይሄን page ሲመጣ ምንድነው የምናደርገው? Quick setup ይላል እዚህ ጋር። ከዛ next እንለዋለን። ይህንን እዚህ ጋር country ምረጡ ይለናል። ያው እዚህ ጋር ዝም ብለን United States እንበለው፣ እኛ ኢትዮጵያ ምናምን እዚህ ጋር list ውስጥ ስለሌሉ በ United States ነው የምናደርገው፣ or United Kingdom ማለት ይቻላል። ስለዚህ ጋር United States እለዋለሁ። ከዛ next እንለዋለን ማለት ነው። ከዛ አሁን ምን እያደረገ ነው? የ WiFi router detect እያደረገ ነው ማለት ነው። Scan አድርጎ detect አድርጎ እዚህ ጋር list ያመጣልኛል። ከዛ ውስጥ የኔ WiFi router እዚህ ጋር ይመጣልኛል። እሱን መርጬ next እላለሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት ኢብሳ ይላል፣ Unity 2 ይላል። ስለዚህ የኔ WiFi Unity 2 የምትለው ስለሆነች እችኛዋ መርጣለሁ። ከዛ next የሚለውን እጫናለሁ። የ main router ኡ ስም ይሄ ነው። Main router MAC address ኡ ይሄ ነው ይለኛል። WiFi security option most secure፣ ይሄኛው WPA PSK የሚለውን ነው የምንጠቀመው ማለት ነው። በጣም secure እንዲያደርግልን፣ ሌሎች ሰዎች hack እንዳያደርጉ ማለት ነው። ዋይፋዩን አሁን የመረጥኩትን WiFi password አስገባ ይለኛል። እዚህ ጋር አስገባለሁ ማለት ነው። ስለዚህ password ኤን እንደዚህ አስገባለታለሁ ማለት ነው። ካስገባ በኋላ ምንድነው የማደርገው? Next እለዋለሁ። ከፈለግን እዚች ጋር የ extender ሯን ስም መቀየር ይቻላል። Unity 2 የምትለውን እኔ Unity ልበላት እስኪ። እዚህ ጋር customize ብዬ ይሄ Unity 2 ነው። እዚች ጋር እችኛዋን Unity ማድረግ እችላለሁ። Unity እየከጻፍኩ በኋላ next እለዋለሁ ማለት ነው። ከዛም በኋላ እዚህኛው page ላይ ይመጣልኛል ማለት ነው። ከዛ ሁሉን የሚያስፈልገው ነገር በሙሉ አስገብቻለሁ። ምንድነው የማደርገው? አሁን finish እለዋለሁ ማለት ነው። ከዛ ወደ 2 ደቂቃ ምናምን ይቆያል የኛውን setup ለመጨረስ ማለት ነው። እዚህ ጋር እንደምታዩት እስከ 300 WiFi range መጠቀም ይቻላል ማለት ነው። 300 ሜትር ዋይፋዩ ካለበት ቦታ እስከ 300 ሜትር ርቀት እንዲኖረው ያደርግልናል ማለት ነው። Setup ኡን ጨርሶልናል። አሁን ምንድነው የምናደርገው? እዚህ ጋር ምንድነው እዚህ ጋር አሁን ኢንተርኔት ስለሌለ ነው እችን ምልክት የሚያሳየኝ። ከዛ ምንድነው የማደርገው? እዚህ ጋር መጣና Unity T የምትለውን connect አደርጋለሁ። Unity 2 የምትለው ያው ዋይፋይ ምልክት ነው። እዚህ ጋር ደግሞ extend ያደረኩት ይኸው እንደምታዩት ሙሉ ነው። ይሄኛው በጣም ርቀት ላይ ስላለ ነው በሙሉ range እንጠቀም ነው የሚያደርገው። ስለዚህ አሁን ከጨረስን በኋላ ምንድነው የምናደርገው? እዚህ ጋር መጥተን connect እናደርጋለን። ጠይቀኝ ነው። ስለዚህ next እለዋለሁ። Status ላይ ስመጣ እነኚህ እንደዚህ ያሳየኛል። ይሄ ኢንተርኔት ነው። ከዛ ዋይፋይ እዚህ ጋር ያለው ነው። ከዛ እኔ extend ያደረኩበት extender ይኸው እዚህ ጋር range ኡ ማለት ነው። ሁሉም right ነው፣ connect ሆኖልኛል። ይህን ስትፈልጉ refresh እያደረጋችሁ ማየት ትችላላችሁ። ይሄ ነው ማለት ነው። ሌላው እዚህ ጋር setup ኦች password መቀየር እንችላለን። በመጨረሻ ደረጃ እዚህ ጋር እንመጣና ምንድነው የምናደርገው? መጀመሪያ ስንገባ username እና password ጠይቆን ነበረ። ለሁለቱም admin admin ብለን ነው by default የምናስገባው። አሁን ግን እዚህ ጋር ሌሎች ሰዎች ይሄን by default admin admin ብሎ የሚያውቁ ሰዎች የኛን ይህን extender እንዳይቀይሩብንና attack እንዳያደርጉብን ምንድነው የምናደርገው? እዚህ ጋር እንመጣና system tool ምትላለች፣ እዚህ ጋር እንመጣለን። እዚህ ጋር ስንመጣ ምንድነው የሚለው? እዚች ጋር password ምትል button አለች። እችን አንዴ click እናደርጋለን። እዚህ ጋር password እንድንቀይር ያዘናል ማለት ነው። እዚህ ጋር ምንድነው የምናደርገው? የመጀመሪያው username እናስገባለን። Admin፣ username ኡ admin ነበረ፣ admin፣ password ም እንደዛው admin ብለን እናስገባለን። እዚህ ጋር አዲስ username እና password ነው የምናስገባው። ለምን የ default password username እና password መቀየር አለብን ማለት ነው። Let's say Unity ብዬ ላስገባ። ከዛ የራሴን password አስገባለሁ እዚህ ጋር። ከዛ እዚህ ጋር password ኡን ደግሜ confirm አደርጋለሁ ማለት ነው። ከዛ እዚህ ጋር ምንድነው የምለው? Save አደርጋለሁ። Save ሳደርግ automatically username እና password አዲሱን ይጠይቀኛል ማለት ነው። አዲስ create ያደረኩትን username እና password አስገባለታለሁ። ስለዚህ እዚህ ጋር Unity፣ እዚህ ጋር የራሴን password አስገባለሁ ማለት ነው። ከዛ sign in ስለው እዚህ ጋር በአዲስ ሲገባ ማለት ነው። ከዛም በኋላ እኛው ቦታ ደግሞ overall information የሚሰጠው ቦታ ነው ማለት ነው። እዚህ ጋር Unity T የምትለዋ እቺ profile name ነች። Root SSID ማለት የ WiFi ዩ name ነው። MAC የ WiFi security ምን ምን አይነት security የተጠቀምኩ የሚለው ነው። Yeah guys፣ የዛሬ ቪዲዮ ይሄን ይመስል ነበረ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ። ቻናሉን subscribe እያደረጋችሁ ቪዲዮ ከተመቻችሁም like አድርጉ። እናመሰግናለን። ቻው።